የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የህብረተሰቡን የጤና አደጋዎች በመለየት ምላሽ ለመስጠት ክልላዊ የህብረተሰብ ጤና አደጋዎች ምላሽ አሰጣጥ ማስተባበሪያ ማዕከል በማቋቋም እየሰራ ይገኛል። ከነዚህ መካከል በመጠለያ ጣቢያ የሚገኙ ተፈናቃዮች የሚከታተልበት ጠንካራ ስርዓት መዘርጋቱን ገልጿል።
ጤና ኢንስቲትዩት ውስጥ ክልላዊ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል አለ። ምላሽ አሰጣጥ ማስተባበሪያ ማዕከል እና በዛ ላይ የተፈናቃዮች፣ የሀገር ውስጥ ተፈናቃዮች፣ በነገራችን ላይ የውጭ ሀገርም ስደተኞች አሉ በመተማ በኩል የሚገቡ። ስለዚህ refugee ንም የሀገር ውስጥ ተፈናቃዮችንም ወይም internal displaced persons የምንላቸውን ጭምር የምንከታተልበት ጠንካራ ክትትል የምናደርግበት አለ። ከታች ጀምሮ የተንቀሳቃሽ የጤና ቡድን ሁሉ አለ። እነሱ ሪፖርት ያደርጋሉ። በአካል ሄደን እናያቸዋለን። እንደዚሁም በየጊዜው የሚሰጠውን የጤና አገልግሎት እናያለን። እሱ ብቻ አይደለም፣ ከጤና ሴክተር ውጭ ያሉ አገልግሎቶች እዛ እየተሰጡ ነው የሚለውን፣ ለምሳሌ ከ protection አንጻር፣ ከጸጥታው አንጻር እዛ የሴቶችና የህፃናቶች ጥቃት እንዳይደርስ የውሃ አገልግሎቱ እና የመጠለያ ጣቢያ ላይ እንዴት የሰዎች አገልግሎት ማግኘት ይችላሉ የሚል መመሪያ ሁሉ አዘጋጅተን በዛ መንገድ ስራ እየሰራ ነው።
በመጠለያ ጣቢያ ውስጥ በርካታ ሰዎች በጋራ የሚኖሩ በመሆናቸው ተላላፊ በሽታዎች እንዳይከሰቱ ቀድሞ መከላከልን ጨምሮ ሲከሰቱም ጉዳት እንዳያደርሱ በትኩረት እየተሰራ መሆኑን የኢንስቲትዩቱ ዋና ዳይሬክተር በላይ በዛብህ ተናግረዋል።
ወረርሽኝ እንዳይከሰት፣ በተለይ ተላላፊ በሽታዎች ወረርሽኝ የሚያስነሱ እንደ ወባ፣ ኮሌራ፣ ሌሎች የደም ተቅማጥ፣ ኩፍኝ እና ሌሎች እንዳይከሰቱ ከፍተኛ ስራ ነው የምንሰራው። አንዳንድ ቦታዎች ላይ ተከስተው ክትባት ሁሉ እንዲሰጥ አድርገናል። ለምሳሌ ደብረ ብርሃን በሚገኘው። ስለዚህ ጠንከር ያለ ስራ ነው የምንሰራው። በየሳምንቱ ሪፖርት ይመጣል። ሪፖርቱን እንገመግማለን፣ ችግራቸውን እንለያለን፣ ድጋፍም እንጠይቃለን ሁልጊዜ ለእነዚህ አካባቢዎች በተለይ ከአጣዳፊ የሆነ የምግብ እጥረት እንዳይኖር የምግብ አቅርቦት አደጋ መከላከልና ዝግጁነት አደጋ መከላከልና የምግብ ዋስትና ማስተባበሪያ ኮሚሽን ጋር እየተነጋገርን በዛ በኩል የምግብ አቅርቦት እንዲቀርብላቸው፣ ምክንያቱም ምግብ ካልቀረበ በቀጥታ ወደ ጤና ችግርም ስለሚሄድ ማለት ነው። መሰረታዊ የጤና አገልግሎቶች ይሰጣሉ እዛ ከወሊድ ጀምሮ የወሊድ አገልግሎት እና በእነዚህ መጠለያ ጣቢያዎች የሚገኙባቸው ወረዳዎች ትኩረት አድርገው እንዲሰሩ ጭምር እናስተባብራለን ማለት ነው።
በቀጣይም በመጠለያ ጣቢያዎች ተላላፊ በሽታዎች ቢከሰቱ ምላሽ ለመስጠት ዝግጅት መደረጉንም ገልጸዋል።
ባለን እንትን ስጋት አለን፣ ምንም ጥያቄ የለውም። ስጋት አለን። አሁን የሚመጣው የ6 ወር እቅድ አቅደናል። በአማራ ክልል ለሚመጣው 6 ወር እስከ ታህሳስ 30 ምንድን ናቸው ቀዳሚ የህብረተሰብ ጤና ሊሆኑ የሚችሉ ችግሮች ብለን ስንለይ አንደኛው በተፈናቃዮች መጠለያ ጣቢያ ውስጥ ወረርሽኝ ሊከሰት ይችላል። ስለዚህ መጠለያ ጣቢያዎችን ትኩረት ያደረገ ዝግጁነት መሰራት አለበት። ይህን ታች ድረስ አወርደናል ማለት ነው። ስለዚህ የግብዓት ኖር መሰረታዊ የጤና አገልግሎት እንዳይቋረጥ ሁልጊዜ መከታተል፣ የግል ንጽህናና እዛ አካባቢ የመጸዳጃ ቤት የውሃ አቅርቦት እንዲኖር፣ እነዚህ ነገሮች እንዲኖሩ ሁልጊዜ ክትትል እናደርጋለን ማለት ነው።
ዘገባው የትርንጎ ይርሳው ነው።